የሀገር መከላከያ ሰራዊት በምዕራብ ወለጋ ዞን ይንቀሳቀስ የነበረውን ጸረ ሰላም ኃይል በመምታት የአካባቢውን ሰላም ወደ ነበረበት እንዲመለስ ትልቅ ሚና ስለመወጣቱ ተገለጸ። በዞኑ በሸኔ ቁጥጥር ስር የነበሩ 12 ወረዳና ሁለት ከተማ አስተዳደሮች ሙሉ በሙሉ በመንግስት አስተዳደር መዋቅር ውስጥ እንዲመለስ ማድረጋቸውም ተገልጿል። ሰራዊቱ ላበረከተው አስተዋጽኦ የዞኑ አስተዳደር እውቅናና ሽልማት መርሃ ግብርም አከናውኗል። በዚህ ጉዳይ ላይ እንቆያለን። የተወደዳችሁ፣ በስፍራው የሚገኘው በተለይ ነቀምት የሚገኘው ባልደረባዬ አቤል ሙሉጌታ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሰላም ላንተ አቤል፣ እንደምን አመሸህ፣ እንደምን ቆየህ? በመድረኩ የተነሱ ዋና ዋና አጠቃላይ መረጃዎች ምንድን ናቸው? አካባቢውን ሙሉ በሙሉ ዘላቂ ሰላም እንዲጠበቅ በማድረግ ረገድስ የሀገር መከላከያ ሰራዊት እየተወጣ ያለውና ሊወጣ ያሰባቸው ዋና ዋና የስትራቴጂክ እቅዶች የትኞቹ ናቸው የሚለውን ልትነግረን ትችላለህ?
እንዴት አመሸ ሰለሞን፣ እኔም በጣም አመሰግናለሁ። እንግዲህ ቀደም ብለን እንደገለጽከው በዚህ በምዕራብ ኦሮሚያ ማለትም በአራቱ የወለጋ ዞኖች ቄለም፣ ሆሮ ጉዱሩ፣ ምስራቅና ምዕራብ ወለጋ ላይ የሚንቀሳቀሰውን ይህንን የጸረ ሰላም ኃይል በመታገል የሀገር መከላከያ ሰራዊት ከፍተኛ አስተዋጽኦ እንደነበረው እንግዲህ የሚታወቅ ነው። ለዚህም ነው እንግዲህ ዛሬ የምዕራብ ወለጋ አስተዳደር ለመከላከያ ሰራዊትና የጸጥታ ኃይሎች ሌሎችም ማለት ነው በትብብር ላበረከቱት አስተዋጽኦ የእውቅናና የሽልማት መርሃ ግብር አዘጋጅቶ ነበር። እንግዲህ እንደሚታወቀው በሰሜኑ የነበረው የሀገሪቱ ውስጥ የነበረው ግጭትን መነሻ አድርጎ በከፍተኛ ሁኔታ በዚህ በምዕራብ ኦሮሚያ ላይ ተንሰራፍቶ የነበረው የዚህ ጸረ ሰላም ኃይል ከፍተኛ የሆነ ጥፋትና በደልን ሲያደርስ መቆየቱ ይታወቃል። በሕዝብ ላይ እንዲሁም በንጹሐን ላይም ጉዳት አድርሷል። የመንግስት መዋቅሮችንም በማፍረስ ጭምር እንደዚሁ ከፍተኛ የሆነ ጥፋትን ሲፈጸም እንደነበረ እንደዚሁ ተገልጿል። ነገር ግን የመከላከያ ሰራዊቱ የሰሜኑ ጦርነት በሰላም ሂደቱ ከተቋጨ በኋላ ወደ ወለጋ በመምጣትም ከፍተኛ መስዋዕትነትን በመክፈል እዚህ አካባቢ ያሉ ዜጎችን ከችግሩ እንዲወጡ በማድረግ መስዋዕትነትን የከፈለ መሆኑ እንደዚሁ በመድረኩ ላይ ተነስቷል። ለዚህም ነው እንግዲህ እውቅና መርሃ ግብሩ የተከናወነው ማለት ነው። በእነዚህ ሂደት ውስጥ እንግዲህ በከፍተኛ ሁኔታ የዚህ የአሸባሪ ኃይል መፈልፈያ ናቸው የተባለው ሆሮ ጉድሩ አካባቢ ላይም ከፍተኛ እርምጃ በመውሰድ አካባቢውን ነፃ ማውጣት ጭምር ስራዎች በደንብ የተሰሩበት እንደሆነና እዛ ላይም ከፍተኛ እርምጃ የተወሰደበት እንደሆነ የምዕራብ እዝ ዋና አዛዥ ሌተናል ጀነራል መሰለ መሰረት እንደዚሁ በዛሬ በመድረኩ ላይ አንስቷል። እሱን ተከታትለን እንመለስ።
ትልቁ የሸኔ መፈልፈያ የዚህ ጽንፈኝ ማለት የዚህ የአሸባሪው መፈልፈያ የነበረው ሆሮ ጉድሩ። ሆሮ ጉድሩ እንደምታውቀው አሁን እኔ እንኳን አመራር ባልልም የወረበላ ቡድን መሪዎች መፈጠሪያቸው እሱ ነው ተፈልፍሎ የሚባል። አሁን መፈልፈያውን አሳጥተናል። ሆሮ ጉድሩ አሁን ነፃ ነው። አሁን መፈልፈያ የለም፣ መጠጊያ የለም፣ ዋሻ የለ፣ በረሃ የለም። አሁን ደግሞ በተፋጠነ እንደውም ሌት ተቀን ደከመን ሰለቸን ሳይል ቅድም ያልኩትን ትምህርት ቤት ተማሪዎች ሲማሩ ሳይ ሰራዊቱ ይደሰታል፣ ሁላችንም ይደሰታል። የሆነ ሰላም አግኝቶ አርሶ ሲገባ፣ ሰላም አግኝቶ መኪና ሲንቀሳቀስ፣ ሰላም አግኝቶ ከቦታ ወደ ቦታ ሲሄድ በጣም ውስጣችን ትልቅ እርካታ ነው የሚሰማ። ይሄ ወደኋላ እንዳይመለስ 24 ሰዓት እየሰራን ነው ያለ።
እንግዲህ እንደተባለውም በአጠቃላይ በወለጋ ውስጥ ያለውን ሰላም ቀጣይነቱን በማረጋገጥ ሂደት ውስጥ ደግሞ የአካባቢው ማህበረሰብ ከጸጥታ መዋቅሩ ጋር በጋራ በመሆን አሁንም መስራት እንደሚገባ እንዲሁ ተነስቷል። የመከላከያ ሰራዊት ኃይሉም ደግሞ እነዚሁን ችግሮች እስከ መጨረሻው መፍትሄ እንዲያገኙ በማድረግ ሂደት ውስጥም የራሱን አስተዋጽኦ እየተወጣ እንደሚቀጥል ተገልጿል ማለት ነው። ሌላው በዚህ አካባቢ ላይ በከፍተኛ ሁኔታ የሰላሙን የማስከበር ሂደቱን እየሰሩ ካሉ እዞች መካከል የዳሎል ማዕከላዊ እዝ ነው። በተለይም የዳሎል ማዕከላዊ ሰራዊትም በመጀመሪያ አካባቢ ወደዚህ በመምጣት በዋናነት ችግሮቹን እየተጋፈጠ ነገሮቹን ሁሉ መፍትሄ እየሰጠና እያስተካከለ በመሄድ ትልቅ አስተዋጽኦ እያበረከተ እንደሆነ ተገልጿል ማለት ነው። በተለይም በዚህ ላይም አስተዋጽኦ ለነበራቸው የእዙ አመራሮችና የመከላከያ ሰራዊት አባላትም የእውቅናና የሽልማት መርሃ ግብሩ እንደዚሁ ተከናውኗል። ከዛም ጎን ለጎን የምዕራብ እዝ እንደዚሁ አስተዋጽኦ እንደነበራቸው ተነስቷል። ይህንን የበለጠ አጠናክሮ በማስቀጠል የተገኘውን ሰላም በዚሁ መልክ ማስቀጠል ላይ የሌላው ማህበረሰብና አመራሩም የራሱን አስተዋጽኦ እንዲወጣም ተገልጿል። ሰለሞን።
ባልደረባዬ አቤል ሙሉጌታ ከነቀምት በቀጥታ መስመራችን ተገኝተህ መረጃዎችን ስላጋራህን በጣም ነው የማመሰግነው። መልካም ምሽት ይሁንላችሁ።